ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ ይህ ልጆችና ልጆች ነክ ጉዳዮች እንዲሁም single parent ኦችን በተመለከተ የምናወራበት ቻናል ነው። ቤተልኝ like፣ follow፣ share፣ subscribe ማድረግ እንዳትረሱ። ይህ የሚመለከተው ወዳጅ ዘመድ ካላችሁ አድርሱለት። የእናንተን አስተያየት እቀበላለሁ። Comment ስጡ፣ inbox አድርጉ፣ ኑ እንወያይ። ዛሬ ይዤላችሁ የመጣሁት ሀሳብ ለ single ኦች ነው። Single ኦች ገባ ገባ እያላችሁ በደንብ ሀሳቤን እንድሰሙኝ እፈልጋለሁ። Single ለሆናችሁ ማለት single parent ወይም ደግሞ single parent family ለሆናችሁ ነው። ትዳርን በተለያየ አቅጣጫ ሞክራችሁት ግን ደግሞ ሳይሳካ ቀርቶ ልጆቻችሁን በብቸኝነት ወገን ሆናችሁ ለምታሳድጉ especially እናቶች፣ ግን ያው ወንዶችን ይመለከታል። ለእናንተ ነው መልእክቱን ይዤ የመጣሁት። ምንድነው እሱ? ትዳርን በተለያየ አቅጣጫ ያው ይሞከራል። ቢሆንና ቢሳካ መልካም ነው። ትዳር ቢቀጥል እንዳልኩት ከዚህ በፊትም የትዳር መፍረስን በተለያየ መንገድ እቃወማለሁኝ። ትዳርን ማፍረስ አልደግፍም። ግን ደግሞ መጽሐፍ ቅዱስ በሚደግፋቸው ሀሳብ ላይ ተንተርሶ ምናልባት ልዩነት በተፈጠረበት ትዳር ላይ በአንድነት አብሮነት ወይም ደግሞ ልዩነትን በማጥበብ በአብሮነት ልጆችን ማሳደግ እሱን ደግሞ ደግፋለሁኝ። እንደዛም ሆኖ ሳለ የመሰረታችሁ ትዳር ፍሬ ሳያፈራ ወይም ደግሞ ለውጤት ሳይበቃ መጨረሻው ዳር ሳይደርስ በተለያየ ምክንያት ትዳራችሁ ፈርሶ ለሁለተኛ ትዳር የምትጣደፉ ሰዎች ተረጋጉ የሚል መልእክትን ይዤላችሁ የመጣሁት። ምክንያቱም single ነታችሁ ላይ ቆዩ፣ single ነታችሁ ላይ በደንብ ቆዩበት። ትዳራችሁ የፈረሰበትን ምክንያት በደንብ check አድርጉ። አሁን በጣም በዚህ ጊዜ የበረከተው ነገር ምንድን ነው? እሱ አንድን ትዳር ፈቶ እንደገና ሌላ ትዳር መመስረት፣ አንድን ጓደኝነት መስርቶ እንደገና ያ ሲፈርስ ወደ ሌላ ጓደኝነት፣ ከዛ ሳያገግሙ ወደ ሌላ ጓደኝነት መሯረጥ። እኔ ያንን አልደግፍም። እዛው ላይ ቆዩ እላለሁ። Especially ስለ single ነት ነው ማውራት የምፈልገው። ስለ single ሲባል ስለ single ስላላገቡ ሳይሆን አግብተው ትዳራቸው በተለያየ መልኩ ፈተው ልጆቻቸውን በብቸኝነት ወገን ስለሚያሳድጉ፣ እናንተ ወላጆች ለማግባት ብዙ አትሯሯጡ። ቢሆን ቢሆን ደስ የሚለው ቢሆንም መልካም ነው ብዬ ማስበው እዛው ብቸኝነታችሁ ላይ ቆዩ። እዛው ብቸኝነት ይከብዳል፣ እውነት ነው። ከአንድ ሁለት ይሻላል፣ እውነት ነው። ትዳር ቢቀጥል መልካም ነው። ካልሆነ ደግሞ በብቸኝነት ወገን አምናችሁበት ትዳራችሁን ትታችሁ ጥላችሁ ስትወጡ፣ በብቸኝነት ወገን ልጆቻችሁን ስታሳድጉ ሌላ አካል፣ እኔ ደባል ነው ምለው፣ ከዚህ በኋላ የሚመጣውን አካል ደባል ነው ምለው። ምክንያቱም የልጆቻችሁ አባት አይደለም፣ ወላጅ አይደለም። ያንን ሰው ወደ ህይወታችሁ ስታመጡት በተለይ ተሯሩጣችሁ ለራሳችሁ ጊዜ ሳትሰጡ ምን እንደተፈጠረ ሳታጠኑ ከመጀመሪያው ጀምሮ፣ by the way single ነት ላይ ስትመጡ አላወቃችሁትም እንጂ እኔ በጣም ይገርመኛል በእውነት። ሰው አንድ ትዳር ይሞክራል፣ ካልተሳካለት እንደገና ደግሞ የወራት እድሜ እንኳን ሳይቆጠር ሌላ ትዳር፣ እንደገና በድጋሚ የአመታት እድሜ እንኳን ሳይቆጠር ሌላ ትዳር። እንደዛ አታድርጉ። ራሳችሁ ጋር ቆዩ። ራሳችሁን build አድርጉ። የቱ ጋር ነው fail out ያደረግኩት? የቱ ጋር ነው ችግር የገጠመኝ? ለምንድን ነው ችግር የገጠመኝ? እንዴት ነው ትዳሬ ማቆም ያልቻልኩት? እኔ ጋር የነበረው ችግር ምንድን ነው? እዛኛው ወገን ጋር የነበረው ችግር ምንድን ነው? ልጆቼን እንዴት take care ላድርጋቸው? ከዚህ በኋላ ለሚመጣው ሰው እውነት ዝግጁ ነኝ ወይ? Accept አደርጋለሁ ወይ? ትናንትና የነበረኝን fail out ያደረግኩበትን ነገር አስተካክዬ መቀጠል እችላለሁ ወይ? እኔ ጋር ያለው የህይወት አካሄድስ እንዴት ነው? እኔስ maturity ላይ እንዴት ነኝ? Mature ሆኛለሁ ወይ? እውነት በስያለሁ ወይ? ልጆቼን አልጎዳም ወይ? እኔ ተጎድቻለሁ፣ እንደገና ልጆቼን አልጎዳም ወይ? የሚመጣው ሰው እንደገና እኔ ጋር ሲመጣ አይጎዳም ወይ የሚለውን ነገር በደንብ ማጤን መቻል አለባችሁ። እኔ single ነታችሁ ላይ ቆዩ ነው የምለው። አሁንም ቢሆን ደግሜ የምለው single ነታችሁ ላይ ቆዩ። ምክንያቱም single ነት በራሱ ራሱን የቻለ አንድ ህይወት ነው፣ አንድ ሌላ life ነው። እሱን አጣጥሙት። እሱን አጣጥሙት ስል ምንድነው? ብዙ ጊዜ single ነት ከዱርይነት ጋር ይያያዛል። ዱርይነት ማለት እንደፈለገ የሚገባ፣ እንደፈለገ የሚወጣ፣ ተቆጣጣሪ የሌለው፣ ኃላፊነት የማይሰማው። ግን ልጆቻችን ትልቅ ኃላፊነቶቻችን ናቸው። ልጆቻችን ትልቅ ተቆጣጣሪዎቻችን ናቸው። ምንም ነገር ለማድረግ ብንሞክር ልጆቻችንን አይተን ነው የምንተወው፣ በጣም ብዙ ጊዜ ማለት ነው። ያ ለኛ በቂ ነው ብዬ አስባለሁ። ስለዚህ መጀመሪያ single ነታችሁ ላይ በደንብ ቆዩ። ትናንትና ላይ የመሰረታችሁት ህይወት ለምን ፈረሰ? እሱን አጢኑ። ከዛ ደግሞ single ነታችሁ ላይ ከልጆቻችሁ ጋር time ውሰዱ፣ እራሳችሁ ጋር time ውሰዱ። እራሳችሁን self love ላይ build አድርጉ። በቃ single ስትሆኑ by the way ራሳችሁ ነው የምትወዱት። በእውነት ራሳችሁን single mom ስትሆኑ or single dad ስትሆኑ ራሳችሁን በጣም ነው የምትወዱት። Single parent እያልኩ ነው የማወራው። እኔ ግን አሁን በሰው አይምሮ ውስጥ ያለውና የገባውም single mom or single dad የሚለውን ስለሆነ ለእናንተም single mom በሚገባችሁ መልኩ ስነግራችሁ single mom or single family ስትሆኑ ራሱን የቻለ family አለው እና ራሱን የቻለ እንትን አለው፣ ስሜት አለው፣ life አለው። እንደገና ደግሞ እዛ ውስጥ ስትቆዩ ብዙ የምትማሩት ነገር አለ።
ከልጆቻችሁ ጋር ብቻችሁን ሆናችሁ በምታሳልፉት challenge፣ በራሳችሁ ላይ በሚመጣ challenge፣ እያንዳንዱን ነገር ስታሳልፉ ራሳችሁን እየወደዳችሁ ነው የምትሄዱት። ለራሳችሁ ትልቅ ፍቅር፣ ለራሳችሁ ትልቅ ክብር እየኖራችሁ ነገር ለሚመጣው ሰው እንዴት አድርጋችሁ ህይወታችሁ ውስጥ ማስተናገድ እንዳለባችሁ እየተማራችሁ ነው የምትሄዱት እንጂ single ነት እኛ እንደምናስበው በጣም የደካማ family መገለጫ ወይም ደግሞ የሆነ ጎዶሎ ይዞ የሚያስተናግዱ ሰዎች አይደለም። Single ነት ሲባል ሰው ጎዶሎነት ይመስላል። ጎዶሎነት አይደለም። ልጆቻችን እስካሉ ድረስ እኛ በጣም ሙሉ ነን። ሙሉ ከመሆንም አንጻር ደግሞ ሆነን ነው ማሳየት ያለብን እንጂ ወንድ የሌለበት ቤት፣ በእኛ አባባል ነው፣ ወንድ የሌለበት ቤት ይባላል። ቤተሰብ አግቢ አግቢ አግቢ፣ ቤት ውስጥም እኮ ወንድ ሲኖር ጥሩ ነው ምናምን፣ ቤተሰብ ብዙ ጊዜ ይህንን ነገር ይላል። ትክክል ግን አይደለም። ወንድ ኖረም አልኖረም በእርግጥ ባል የቤት ራስ ነው፣ እውነት ነው፣ provider ነው፣ እውነት ነው፣ መሪ ነው። ቢኖር ጥሩ ነው፣ ቢያሻግር ጥሩ ነው። ካልሆነ ግን ሴቷ ያንን ኃላፊነት መወጣት ትችላለች። ያን ስለምትችል ለልጆችሽ ኃላፊነት ውሰጂ። በጣም ሴቶች ላይ እንዳልኩት አተኩራለሁ። ለልጆች ኃላፊነት ውሰጂ። ሌላ ሰው ለማግባት ብዙ አትፍጠኝ፣ ወይም ደግሞ አትፍጠኑ። በቃ በጠቅላላ አትፍጠኑ። Time ውሰዱ። ከራሳችሁ ጋር time ውሰዱ። ከልጆቻችሁ ጋር time ውሰዱ። ትናንት የነበረውን ህይወታችሁ ምን እንደነበር ለማስተዋል time ውሰዱ። ራሳችሁን ውደዱ። ራሳችሁን አክብሩ። ትናንትና የነበረውን ነገር ህይወታችሁ ውስጥ እያሻሻላችሁ matured እየሆናችሁ ኑ። ከዛ በኋላ ነገሮች በእርግጠኝነት እናንተ ራሳችሁ መውደድ፣ ለራሳችሁ ጊዜ መስጠት ስትጀምሩ ወደ እናንተ ህይወት መልካም የሆነው ነገር ይመጣል ማለት ነው። እኔ ምናምን አለሁኝ ባል ህይወት ውስጥ ግዴታ አይደለም። ይህንን በቀጣይ ቪዲዮ ሰራላችኋለሁ። በእርግጥ እውነት ነው፣ ሰው ብቻውን ይኖር ዘንድ መልካም አይደለም ተብሎ መጽሐፍ ቅዱስ ላይ ተጽፏል። ልክ ነው። ብትችሉ ብትችሉ እንደኔ እንደኔ ባታገቡ እመርጣለሁ ብሏል ጳውሎስ። እንደኔ እንደኔ ነው ያለው፣ ስለማይቻል ማለት ነው። የሚቻል ቢሆን ኖሮ እንደኔ እንደኔ አይልም ነበረ። Almost እንደ ህግ ይቀመጥ ነበረ። ግን ስለማይቻል ነው ያ የተደረገው። ስለዚህ መስሎን or ደግሞ ይሆናል ብለን ወይም ደግሞ በድፍረት ወይም ደግሞ በልጅነት ወይ ባለማስተዋል የመሰረትነው ትዳር እድሜ ካጣና እድሜው ካጠረ፣ ስለዚህ እናንተ ማድረግ ያለባችሁ ምንድነው? ለሁለተኛው ዝግጅት ለራሳችሁ ጊዜ መስጠት። ከአንዱ ወደ አንዱ እንደ ፌንጣ አትዝለሉ አትዝለሉ። Take care አድርጉ። ራሳችሁን ጠብቁ። በዙሪያችሁ ያሉ ልጆቻችሁን ጠብቁ። ቤተሰቦቻችሁን ጠብቁ። Successful የሆነ ህይወት ለመኖር ባል ህይወት ውስጥ አሁንም ደግሞ እላለሁ ግዴታ አይደለም፣ ወይም ደግሞ ሚስት ህይወት ውስጥ ግዴታ አይደለም፣ ግን ቢሆን መልካም ነው። እንዳልኩት ሆኖ ሞክራችሁ ሞክራችሁ fail out ካደረጋችሁ ግን fail out ኡ ላይ እዛው ቆዩ፣ እዛው ጋር ቆዩ፣ እዛው ጋር በደንብ ቆዩ፣ በደንብ ብሰሉ። ሳትበስሉ ገብታችሁ እዛኛውም እዚኛውም part አራችሁ የወጣችሁበትን ነገር አሁን ግን እድሉ ስለተሰጣችሁ በደንብ በስላችሁ እዛኛው ጋር ለመግባት ሞክሩ። ስለዚህ በተቻለ መጠን አሁንም የምነግራችሁ single የሆናችሁ ሰዎች፣ ትዳራችሁን በተለያየ ምክንያት የፈታችሁ ሰዎች ሁለተኛ ትዳር ለመመስረት ብዙ አትሯሯጡ፣ ብዙ አትቸኩሉ። ከራሳችሁ ጋር time ውሰዱ። ይሄ ራሱ ራሱን የቻለ ደስ የሚል ህይወት ስለሆነ እሱን አጣጥሙት። Matured ሁኑ። ልጆቻችሁን በፍቅር፣ ልጆቻችሁን ሰዓት እየሰጣችሁ፣ time እየሰጣችሁ አሳድጉ። ሁለቱንም ወገን ሆናችሁ ማለት ነው። የምትችሉትን ሁሉ አድርጋችሁ በዙሪያችሁ ላለ ሰው ምሳሌ ሆናችሁ ከዛ በኋላ እንዳልኳችሁ በደንብ mature ስትሆኑ የእናንተ የሆነው የቱ እንደሆነ ለማወቅና ለመወሰን ራሱ አትቸገሩም ማለት ነው። ይሄ ምክሬ ነው። ስለዚህ single ነታችሁ ላይ ቆዩ ላለሁኝ። ይህ እንዳልኩት ልጆችና ልጆች ጉዳዮችን የምናወራበት ቻናላችን ነው። ቤተል ነኝ። Like፣ subscribe ማድረግ አትርሱ። በሚቀጥለው በሌላ ሀሳብ እስከምንገናኝ መልካም ቆይታ። ቻው።